ሱብሃንአላህ፣ ይህ ውሻ አዛኑን ከሰማ በኋላ ነው ይህን ድምጽ እያሰማ ያለው። አላህ Subhanahu Wa Ta'ala እንዲህ በማለት ይናገራል። تسبح له السماوات السبع والأرض ومن فيهن፣ በሰባት ሰማያት ውስጥ ያሉ እንዲሁም በምድር ውስጥ ያሉት በጠቅላላ ከምድር ላይ ያሉትም ሰማይና ምድርን ጠቅልለው አንድ ላይ አላህ Subhanahu Wa Ta'ala ያጠሩታል። وإن من شيء إلا يسبح بحمده፣ ማንም እኮ የቀረ የለም በዚህ ምድር ላይም ሆነ በሰባት ሰማያት ሁሉ ያሉት አላህ Subhanahu Wa Ta'ala ከማመስገን ጋር እኮ ያጠሩ ቢሆን እንጂ። ولكن لا تفقهون تسبيحهم፣ ነገር ግን እነሱ አላህን ሲያጠሩት እኮ እናንተ አትረዷቸውም በማለት አላህ ይናገራል። እርግጥ ነው ብዙ የሆኑ እንስሳዎችን ልናውቅ እንችላለን። ነገር ግን አላህ Subhanahu Wa Ta'ala በሚያጠሩ ሰዓት ቋንቋቸውን ላንረዳው እንችላለን። ነገር ግን አላህ እየተናገረ ያለው ሁሉም እንስሳዎች፣ ሁሉም የምታውቋቸውም የማታውቋቸውም፣ እናንተ ጋር ቅርብ የሆኑትም ከእናንተ ሩቅ የሆኑትም አላህን ያጠሩታል፣ አላህን በብቸኝነት ያጠሩታል በማለት ይናገራል። እንግዲህ ይህ የምን ተቃራኒ ነው? እዚህ አሁን እኛ የምናውቃቸው ከሃዲያኖች የነሱ ተቃራኒ ነው ማለት ነው። አላህ Subhanahu Wa Ta'ala በብቸኝነት የማያመልኩ የሆኑ እንዲሁም አላህ ፈጣሪያቸው እንደሆነ እንጂ እሱ መገዛት እንዳለባቸው ያላመኑ የሆኑ እንዲሁም አላህን ሚስትና ልጅ የሚሰጡ የሆኑ ሰዎች ከነሱ ተቃራኒ ሆነው እንስሳዎች በጠቅላላ አላህን በብቸኝነት ያጠሩታል ማለት ነው። አስቡት እንግዲህ አራዊቶች፣ እንስሳዎች እንኳን አላህን እያጠሩት ነው ያሉት። ነገር ግን የሰው ልጅ አላህ ኒዕማውን ደፍቶበት አፍሶበትና ሁሉን ነገር በሱ ቁጥጥር አድርጎለትና ማንኛውንም ነገር እሱ እንዲገለገልበት ፈጥሮለት ሲያበቃ እሱ ግን ለአላህ የሚመልሰው መልስ ክህደትን ነው የሆነው ማለት ነው። የሰው ልጅ ብቻ ነው አማጽያን የሆነው። ከሰው ልጅ ውጭ ያሉት በጠቅላላ ለአላህ በብቸኝነት ተገዢ ሆነዋል። አላህን በብቸኝነት የሚያጠሩ ሆነዋል። ሰማያትም ምድርም ሳይቀሩ እንኳን አላህን በብቸኝነት ያጠሩታል። አላህ Subhanahu Wa Ta'ala እንዲህ ይለናል፣ ተካዱ السماوات يتفطرن منه وتنشق الأرض وتخر الجبال هدا። ሰማያት ምድር በጠቅላላ መፈራረስ ይፈልጋሉ፣ መሰነጣጠቅን ይፈልጋሉ። ጎራው ሳይቀር እንኳን መፈራረስን ይፈልጋል። መች መሰላችሁ? የሰው ልጅ أن دعوا للرحمن ولدا፣ ለአራህማን እኮ ልጅ አለው ብሎ ሲናገር የሰው ልጅ እነዚህ ሰማያት ሰምተው ዝም ማለት ያቅታቸዋል። ምድር ሰምታ ዝም ማለት ያቅታታል። ጎራ እንኳን ሰምቶ ዝም ማለት ያቅተዋል። ጋራው ሊፈራርስ ይደርሳል። ምድር ልትሰነጣጠቅ ትደርሳለች። ሰማያት ደግሞ ሊፈራርስ ይደርሳል። ይህ ሁሉ የሚሆነው የአላህ Subhanahu Wa Ta'ala ብቸኝነት እንዲሁም ከልጅም ሆነ ከሚስት ነፃ መሆኑና ጅማሮም መጨረሻም የሌለው አምላክ መሆኑን ሰዎች አላምን ሲሉ ነው ይህ ሁሉ ነገር የሚፈጠረው። አስቡ እንግዲህ የሰው ልጅ ምን ያክል ልቡ ደንዳና እንደሆነ አላህ Subhanahu Wa Ta'ala በዚህ አንቀጽ ግልጽ አድርጎልናል። በሌላም አንቀጽ አላህ Subhanahu Wa Ta'ala እንዲህ ይለናል፣ ለው አንዘልና هذا القرآن፣ ይህንን መጽሐፍ እኮ አውርደነው ቢሆን ኖሮ على جبل፣ ጋራ ላይ ጋራው ላይ አስቀምጠነው አውርደነው ቢሆን ኖሮ ወይም ደግሞ ለጋራው ሰጥተነው ቢሆን ኖሮ لرأيته خاشعا متصدعا من خشية الله፣ አላህን ከመፍራቱ የተነሳ የተዋረደና የተናነሰ ሆኖ እንዲሁም የተንኮታኮተ ሆኖ ትመለከተው ነበር። የሰው ልጅ ግን ከዛ ተቃራኒ ሆኗል። ለሰው ልጅ ይህ አማና ተሰጥቶታል። ይህ እስልምና ተሰጥቶታል። አላህን ብቸኛ የማድረግ ስጦታ ተሰጥቶታል። ሌላ ኮተታ ኮተቱን ሁሉ ትቶ ጥርግ አድርጎ አንድ አምላክን ብቻ በብቸኝነት እንዲያመልክና የቤት ስራው እንዲቀልለት ተደርጎለታል የሰው ልጅ። ነገር ግን የሰው ልጅ እምቢ አለ፣ አመፀ። ከቀላሉ ወደ ከባዱ መርጧል። እንዲሁም ቀለል ያለ ህይወትን ከመኖር ይልቅ ዝባዝንኬ የበዛበትና ብዙ ሕቁቆች እንዲበዙበት አድርጎ በራሱ ላይ ጫና ፈጥሯል። አላህ ልጅ አለው አለ፣ ልጁንም አመለከ፣ አላህንም አመለከ። እንዲሁም አላህ ሚስት አለው አለ፣ ሚስቱንም አከበረ፣ አላህንም አከበረ። እንዲሁም አላህ ሶስት ነው አለ፣ ሶስቱንም አመለካቸው። እንዲሁም የተለያዩ ፍጡሮችን ደግሞ ከአላህ ጋር በእኩልነት ተመለከታቸው። ለሁሉም ፍጡራኖች ደግሞ ቀንን አድሏቸው በየዕለቱ ግብርን ገበረ። ይህ ሁሉ ውጣ ውረድ የመጣው በብቸኝነት አንድ የሆነን አምላክ ብቻ አምልክ ሲባል እምቢ ብሎና አምጾ በመገኘቱ የተነሳ ነው። ይህ ትልቅ አመጽ ግን ከሰው ልጅ ውጭ አይገኝም። ማንኛውም እንስሳ አላህን ያጠራል። ማንኛውም ፍጡራን አላህን ያጠራል። በብቸኝነት እሱን ብቻም ያመልኩታል። ለዚህም ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ያኔ ኢስራ በሄዱበት ጉዞ በሄዱበት ጊዜ ማለት ነው ወደ ሰማይ ሲሄዱ ያዳመጡትን ነገር ለሰሃባዎች ገለጹላቸው። ወደ ሰማይ ሲሄድና ስመለስ በጣም ብዙ ድምጾች ይሰሙኛል አሉ። ከማመስገን ጋር አላህን በብቸኝነት የሚያጠሩ የሆኑ ድምጾች ይሰሙኛል። ነገር ግን ማንነታቸውን ማወቅ የማይቻሉ የሆኑ በጣም ብዙ ፍጡራኖች አሉ፣ አላህን በብቸኝነት የሚያጠሩና በብቸኝነት የሚያመልኩ የሆኑ በማለት ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲያዳምጡ ተደርገው እኛንም በዚህ መልኩ አስተምረውናል። በሌላም ሐዲሳቸው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሰሃቦች እንቁራሪት ሊገሉ ባሉበት ሰዓት ላይ የተናገሩትን መጥቀስ ይቻላል። ይህም ያችን እንቁራሪት እንዳትገድሏት፣ ምክንያቱም ዚክር ላይ ናት፣ አላህን እያጠራች ነው ያለችው፣ እንዳታቋርጧት በማለት ነበር ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የተናገሩት። አይደለም እርጥብ የሆኑ ህይወት ያላቸው የሚንቀሳቀሱ ቀርተው እንዲሁ ግዑዝ የሆነው እንኳን አላህ Subhanahu Wa Ta'ala እንደሚያጠራው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኹጥባ በሚያደርጉ ሰዓት የሚቆሙበት ጉቶ እንኳን ቃል አውጥቶ እንዲናገር ተደርጓል። ያም ጉቶ ረሱል ሰለላሁ ዐለይሂ ወሰለም በሌላ ሲቀይሩት ነበረ እምቢ አልፈልግም ብሎ የጮኸው ማለት ነው። አያችሁ አላህ Subhanahu Wa Ta'ala የሚያጠሩ የሆኑ ባሪያዎችን ማንም ይሁን ምንም ይወዳቸዋል። ለዚህ ነው ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሁልጊዜ እዛ ጉቶ ላይ ተሰቅለው አላህን ስለሚያጠሩበት እንዲሁም ወደ አላህ ጥሪ ስለሚያደርጉበትና ምእመናኖችን ወደ አላህ ጥሪ የሚያደርጉበት ጉቶ ስለሆነ መለያየቱን ፈርቶ የነበረው። ስለዚህ ሁሉም ፍጡራኖች አላህን እያጠሩ ባሉበት ሰዓት አንተ የት ነው ያለኸው ወንድሜ? ሰላሙ አለይኩም ወረህመቱላሂ ወበረካቱሁ።